ከ1.1 ሚሊዮን በላይ ዜጎችን ተጠቃሚ ያደርጋል የተባለ የክረምት የበጎ ፈቃድ አገልግሎት በአዲስ አበባ ከተማ በዛሬው ዕለት ተጀምሯል። በጎ ፈቃደኝነት ለመደጋገፍና መግባባት በሚል ርዕስ በዛሬው ዕለት በከተማዋ መከወን የጀመረው ይህ መርሃ ግብር 2 ሚሊዮን በጎ ፈቃደኞች የሚሳተፉበት ሲሆን በስሩም በ14 ፕሮግራሞች ውስጥ የተካተቱ 19 መርሃ ግብሮች ይከወኑበታል ተብሏል።
ከእነዚህም ውስጥ የአቅመ ደካሞችን ቤት ማደስ፣ ህጻናትን በጉዲፈቻ ወስዶ ማሳደግ እንዲሁም የደም ልገሳ እንደሚገኙበት ሰምተናል። በመድረኩ በከተማዋ በተያያዘው በጀት ዓመት በተከናወነ የበጋ በጎ ፍቃድ መርሃ ግብር ሊወጣ ይችል የነበረ 870 ሚሊዮን ብር ለማዳን ተችሏል የተባለ ሲሆን በባለፈው በጀት ዓመትም እንዲሁ 3.6 ሚሊዮን የከተማ ነዋሪዎች በዚህ መርሃ ግብር ተጠቃሚ እንዲሆኑ ስለመደረጉ የከተማዋ የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ አስታውቋል።
500 ሚሊዮን ብር የሚጠጋ ሀብት አሰባስበን እንሰራለን ብለን ነበረ። ነገር ግን 2.2 ሚሊዮን በጎ ፈቃደኞችን በማሳተፍ 877 ሚሊዮን ብር የሚገመት ሀብት አሰባስበን 3.6 ሚሊዮን የሚሆኑ የከተማችን ነዋሪዎችን በፕሮግራማችን መሰረት ያኔ በከፈትነው ከ16 በላይ በሚሆኑ ፕሮግራሞች ህብረተሰቡን ተጠቃሚ ማድረግ ችለናል ማለት ነው። 2000 ቤቶችን ለመጠገን አስበን ከ2473 በላይ ቤቶችን መጠገን የቻልንበት ሁኔታ መፍጠር ችለናል ማለት ነው።
ልዩ ፍላጎት ያላቸው 250 ነዋሪዎችን ለማብቃትና 100 ህጻናትን በጉዲፈቻ ለማሳደግ አቅዷል በተባለውና በዛሬው ዕለት የ43 የአረጋውያንና አቅመ ደካሞችን ቤት በማደስ የተጀመረው የክረምት መርሃ ግብሩ አጠቃላይ በ3 ወሩ የ1500 የከተማዋ ነዋሪዎችን ቤት ለማደስ ታቅዶበታል። መርሃ ግብሩን የከተማዋ ምክትል ከንቲባ ወይዘሮ አዳነች አቤቤ በስፍራው ተገኝተው ባስጀመሩ ጊዜም ዛሬ የፈረሱት 43 ቤቶች ክረምቱ ከመግባቱ በፊት ለነዋሪዎቹ ዝግጁ ይሆናሉ ብለዋል።
እኛም በዚሁ ጊዜ ያነጋገርናቸው በቤት እድሳቱ ተጠቃሚ የሚሆኑ ግለሰቦችና በጎ ፈቃደኛ ወጣቶች በበጎ ስራው መደሰታቸውን የነገሩን ሲሆን በጎ ፈቃደኞቹ መንግስት ስራ አጥተው የተቀመጡ ወጣቶችን በበጎ አድራጎትም ሆነ በሌላ ስራ በማሰማራት ለየአካባቢው ነዋሪዎች የሚያግዙ እንዲሆኑ ጥረት እንዲያደርግ ጠይቀዋል።
አሁን ደግሞ እንግዲህ ያው ወንዙን እየፈራን ነበር የምንኖረው። ወንዙን በየዓመቱ ሌት ቀንም እንቅልፍ የለንም።
ጣሪያው እንኳን በጣም ረዥም ነበረ። ከጊዜ በኋላ በጣም እየሰመጠ ነው የመጣው። መሬቱ ረግረግም ስለሆነ እየሰመጠ ነው የመጣው። እንደገና ግድግዳው ደግሞ ወደ ጎን እየተኛ ነው። በቃ ዛሬ ነገ ወደቀ እየተባለ ነው።
በጣም ነው ደስ ያለ። በጣም በጣም ከሚገባው በላይ ደስ ነው ያለ።
የእናቶቻችን ቤት ነው ወድቆ ያለው፣ ግን እንዳናነሳው እኛ መነሳት አለብን መጀመሪያ። በዚህ ምክንያት ደግሞ እኛ ራሳችን ሳናነሳውም በስራ ማጣት ቁጭ ብለን ነበረ። አሁን ይህ ነገር ደግሞ ከመንግስት አካል ሲመጣ ያው ያለን አቅም እውቀትና ጉልበት ነው። ባለን በእውቀታችንና በጉልበታችን የእናቶቻችንን ቤት ያው ተባብረን ቀና ለማድረግ ነው እየለፋን ያለ ነው አሁን ማለት ነው። አሁን ባለው እንደዚህ የክረምት በጎ ፈቃድ ብለው ቤቱ እንደሚያድሱትም የወጣቱን አይምሮ እያደሱት ወደ ስራ ቢያሰማሩት ነገ እዚህ ያሉ እናቶቻችንን እኛው ራሳችን ቤታቸውን አይደለም ብዙ ነገር እንሰራላቸዋለን።